ከተረጂነት ለመውጣት በሚደረገው እንቅስቃሴ አመራሩና መላ ሕዝቡ በቁርጠኝነት ሊሰሩ እንደሚገባ የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን አሳሰቡ። ከተረጂነት ወደ ምርታማነት በሚል መሪ ሀሳብ የምግብ ክፍተትን ለመሙላት የሚያስችል የዘር ንቅናቄ መርሃ ግብር በቃሉ ወረዳ ተካሂዷል። በመርሃ ግብሩም የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን፣ በብልጽግና ፓርቲ የደቡብ ወሎ ዞን ቅርንጫፍ ጽሕፈት ቤት ኃላፊ አቶ ተስፋ ዳኛውና ሌሎች የዞኑ ከፍተኛ አመራሮች ተገኝተዋል። በዚህ መርሃ ግብርም የ034 ቀበሌ አርሶ አደሮች እና ከ5 በላይ የሚሆኑ ትራክተሮች በዘር እርሻ ስራው ላይ ተሰማርተዋል።
ከተረጅነት ወደ ምርታማነት በሚል መሪ ቃል በአጠቃላይ በሀገራችን ውስጥ ያለውን፣ በክልላችን እንዲሁም ደግሞ በዞናችን ያለውን የተረጅነት አመለካከት፣ በተለይ ደግሞ ምጽዋት ጠብቆ ከመኖር አንዴ እና ለመጨረሻ ጊዜ መውጣት አለብን የሚል initiative በፓርቲ ደረጃም በመንግስት ደረጃም ተወስኖ ነው ወደታች የወረደው። ይሄንን መሰረት አድርገን እንደ ዞንም ንቅናቄውን ፈጥረናል። ሁላችሁም እንደምታስታውሱት የወረዳ አመራሩ በተገኘበት፣ የዞን አጠቃላይ አመራር በተገኘበት የንቅናቄ መድረኮችን አካሂደናል። ይሄ መድረክ ወደ ቀበሌም ወርዷል። ወደ ወረዳ ወርዶ ቀበሌ ድረስ አጠቃላይ ማህበረሰቡ ውይይት እንዳረግበት፣ በየደረጃው ያለው አመራር ውይይት እንዳረግበት ለማድረግ ተሞክሯል።
እንደ ደቡብ ወሎ በክልሉ ውስጥ በምግብ ዋስትና መታጣት ችግር ካለባቸው ዞኖች አንዱ የኛ ዞን ነው። ስለዚህ ከዚህ ዞን አኳያ ካለን ወደ 3.5 ሚሊዮን ሕዝብ አካባቢ ወደ 711 ሺህ የሚሆነው የማህበረሰብ ክፍላችን አንድም በሴፍቲኔት፣ በሌላ መንገድ ደግሞ በ emergency ወይም ደግሞ በድንገተኛ የምግብ ፍላጎት መታጣት የገጠመው ማህበረሰብ ስለሆነ እርዳታ እየተሰፈረለት የሚኖር የማህበረሰብ ክፍል ነው ያለን። ስለዚህ ይህንን ማህበረሰብ ወደ ልማት የማስገባትና ከተረጅነት ወደ አምራችነት በራስ አቅም ምግብ ዋስትናን ማረጋገጥ በምንችልበት ሁኔታ ላይ መስራት አለብን ብለን እቅድ ያቅደን ወደ ስራ ገብተናል።
ያው ከልየታ ጀምሮ የሰራነው ስራ ከዞኑ ጋር በትብብር፣ ከተቋማት ጋር በምክክር ነው ለመስራት ጥረት ያደረግነው። የንቅናቄ መድረክ ከተካሄደ በኋላ ተቋማትን ጠርተን ለማነጋገር፣ ለመመካከር ጥረት አድርገናል። በዚህም ተቋማት ፈቃደኛ ናቸው። ብዙም ይሄን ያክል የለማም አካባቢ ስላልነበር፣ የለማም መሬት ስላልነበረ የበለጠ በጋራ የወረዳው መንግስት፣ የዞኑ መንግስትና ተቋማቶቹ ዩኒቨርሲቲውና ኮሌጁ በጋራ ለመስራት ስንነጋገር ፈቃደኛ ስለነበሩ ወዲያው ከተግባባን በኋላ ወደ እርሻ ዝግጅት ነው የገባነው። ከእርሻ ዝግጅት አኳያ የዩኒቨርሲቲውን 13 ሄክታር፣ የኮሌጁን 25 ሄክታር መሬት፣ በጥቅሉ 38 ሄክታር መሬት በዚህ 20 ቀን ውስጥ ለማዘጋጀት ጥረት አድርገናል። ዛሬ እንደምታዩት ወደ ዘር ገብተናል። ዘር እያስጀመርን ያለ ነው። ስለዚህ ዛሬ በምንገኝበት የዩኒቨርሲቲው መሬት ላይ 13 ሄክታር መሬት በመልካ ማሽላ አጭር ዝርያ ነው፣ የ90 ቀን ዝርያ ነው፣ ለመሸፈን ጥረት ተደርጓል። ዩኒቨርሲቲው እርሻ ላይ እንዲሁ ዛሬ በዛ ማን ነው ኮሌጁ መሬት ላይ ዛሬ ቅድም እንዳያችሁ 7 ሄክታር፣ በጥቅሉ 20 ሄክታር በመልካ ማሽላ ዛሬ ለመሸፈን ጥረት ተደርጓል። ከዚያ በተረፈ ቀሪውን 18 ሄክታር በሩዝና በጤፍ ለመሸፈን ሙሉ በሙሉ መሬቱ ተዘጋጅቶ ነገና ከነገ ወዲያ እንዳየር ንብረቱ የሚሸፈን ነው የሚሆነው። ከሞላ ጎደል በወረዳችን የምግብ ዋስትና ችግር ያለባቸውን ዜጎች ክምችት በመፍጠር፣ reserve በመፍጠር፣ ምርት በራሳችን አቅም አምርተን በመከዘን ችግር በሚገጥም ወቅት ለማገዝ፣ ለመደገፍ እንደ ወረዳ አስተዳደር ምክር ቤት በቅንጅት፣ ተቋማትን በቅንጅት፣ አመራሩን ባለሙያውን በቅንጅት ርብርብ እያደረገ ነው የሚገኘው።
ያው ዛሬ እርሻችን ቅድሚያ በኢንቨስተር ያደረ መሬት ነበር። በጣም ጫካ ነበረ። ያንን ጫካ መንጥረን ለኛው ለቀበሌያችን ሆነ ለወረዳችን ይጠቅማል። ደካሞች በውስጣችን አሉ። እኛ ሌላን እጅ ከምንመለከት ራሳችን በራሳችን መቻል አለብን ብለን እዚህ ዛሬ የምንገኘው በእርሻ ላይ ይህንን ከፍተኛ ምርታማ ምርት ለማምረት ዛሬ በንቅናቄ ወጥተናል። ቀጣይም በዚሁም ባረሙም ሆነ በምኑም እየታገልን በውስጣችን ያሉ ደካሞች እንረዳለን። ከሌላ አካል አንፈልግም፣ ራሳችን በራሳችን እንችላለን ብለን ዛሬ እዚህ እርሻ ላይ ተገኝተናል የሚለው ነው።
ዓለም አደባባይ የምንለምን፣ የምንረዳ፣ በድርቅ የምንታወቅ እና ስንዴ የሚሰፈርልን ማህበረሰቦች ሁነን የቆየንበት ነባራዊ ሁኔታ ስላለ ይሄን ነባራዊ ሁኔታ አንዴና ለመጨረሻ ጊዜ ማስቀረት ያስፈልጋል።
So በደማችን አያቶቻችን ቅማቶቻችን በደማቸው ሀገራችንን አስከብረው ኑረዋል። የአሁኑ ትውልድ ደግሞ በላቡ አገሪቱን የማጽናት፣ ከድህነት የመውጣት፣ የመበልጸግ እና ማህበረሰባችን ራሱን የሚመግብ ማህበረሰብ፣ የምግብ ዋስትናውን በቤተሰብ ደረጃ የሚያረጋግጥ ማህበረሰብ መፍጠር አለብን የሚል initiative ነው።
ይህን ቦታ ግን በፊት ጊዜ ሲኖር ያው በልጅነታችን ከብት ማገጃ ነበረ። በልጅነት ጀምሮ ጫካ ነበር ሲባል ይሄ ኢንቨስትመንት ኮሌጅ ያዘው ሲይዘው ግን ብዙም ጥቅም የሌለው ነገርና ለገበሬው ማህበረሰብ ያሳያል የምንለው ነገር ቃል ገብቶ ነበር እዚህ ሲገባ። ሲሆን ግን ምንም ነገር ሳያሳይ ሲቀር በቃ ሊቀማ ተዘጋጀበት። አዲስ አደረጃጀት ሲገባ ለምንድን ነው ያው ለቁም ነገር ለሀገር ለወገን ተብሎ ተገባ፣ ታረሰ። ይኸው ዛሬ ለዘር ደረስ። አሁን እኛ እዚህ ላይ አሁን እንገኛለን።
እንግዲህ እንደ ዞን የሚያስፈልገን ይሄ 711 ሺህ የህብረተሰብ ክፍል በራስ አቅም ምግብ ዋስትናውን ለማረጋገጥ የመጀመሪያው ስራችን አንዱ አላግባብ የእርዳታ ፈላጊነት አስተሳሰብ ያላቸው ማህበረሰቦች ከህብረተሰቡ ጋር ነጥሎ የማውጣት ስራዎችን መስራት አለብን ብለን ነው ስራ የጀመርነው። ሁለተኛ ደግሞ በራሳችን አቅም አምርተን መመገብ አለብን የሚለውን የስራ እንቅስቃሴ ይዘን እየሰራን ያለ ነው። ስለዚህ ይህን የለየነውን 711 ሺህ የህብረተሰብ ክፍል በአመት ለመመገብ ከ640 ሺህ ኩንታል በላይ ምርት ያስፈልገናል፣ የምግብ ክፍተቱን ለመሙላት ማለት ነው። ይሄን ደግሞ ለማምረት ከ5601 ሄክታር በላይ መሬት ያስፈልገናል ማለት ነው። ስለዚህ ይህንን ለመለየት ጥረት አድርገናል። ወደ 2800 ሄክታር አካባቢ በግርድፉ ተለይቷል። መሬት በዞናችን አለ ብለን የለየንበት አግባብ ነው ያለው። እስካሁን ደግሞ በተጨባጭ ትክክለኛ ታርሶ በዚህ ዓመት ወደ ስራ መግባት የሚችል ወደ 417 ሄክታር አካባቢ መሬት የለየንበት አግባብ ነው ያለው። 417 ሄክታሩ አካባቢ እንግዲህ የተለየበት አንዱ ጥቅም የማይሰጡ የተቋማት መሬቶች አሉ። ለምሳሌ በዞናችን የሚገኙ የገበሬ ማሰልጠኛ፣ የትምህርት ተቋማት፣ የጤና ኬላ መሬቶች እነዚህን ወደ ስራ ማስገባት። ሁለተኛ የትልቅ ተቋማቶች መሬቶች እንደዚሁ የሚባክኑ አሉ። የዩኒቨርሲቲዎች፣ የኮሌጆች፣ በኢንቨስትመንት ታጥረው የተቀመጡ መሬቶች እና እንዲሁም ደግሞ መንግስት የወል መሬት ብሎ የለያቸውን አካባቢዎች እነሱን ለይተን ወደ ስራ ለመግባት ጥረት አድርገናል። አሁን ባለው ክረምቱም ቀድሞ ስለገባኝ አካባቢ ላይ በዛ አመት በተጨባጭ የምናመርትበት መሬት ደግሞ ከዚህ ከተለየነው ውስጥ 202 ሄክታሩን አካባቢ አርሰን የጨረስንበት አግባብና ዘር እየዘራንበት ያለበት ሂደት ነው ያለነው። ዛሬ ላይ ያለውን ጨምሮ ወደ 100 ሄክታር አካባቢ በዘር እየሸፈን ያለንበት ሂደት ነው ያለው።
ከድህነት መውጣት የምንችልበት አቅም እያለን ነው እየለመን ያለነውና ይሄንን ሀብታችንን በተገቢው መንገድ ለመጠቀም የሚያስችል የአመራር ቁርጠኝነት፣ የህዝብ ቁርጠኝነት መላበስ በጣም ስለሚያስፈልግ በፓርቲ ደረጃ already initiative ወደ ታች ወርዷል። ይሄን ተግባራዊ ለማድረግ የሚያስችል ንቅናቄዎችን አካሂደናል ማለት ነው። So የመጀመሪያው ጉዳይ የነበረው መግባባት ነው። መግባባት በአመራር ደረጃ መግባባት እንደዚሁ በየደረጃው ካለው መዋቅር ጋር መግባባት ነው። ቀጥሎ ከህዝባችን ጋር መግባባት ነው። በሚገርም ሁኔታ ህዝባችን ጋር ስንነጋገር የነገረን ነገር ምንድነው? በፍጹም ድህነትን የሚጸየፍ ማህበረሰብ እንዳለን አረጋግጠናል። እኛንን ድሃ ያደረግነው፣ እኛንን እንዲለምን እንዲመጸወት ያደረግነው እንጂ ሰርቶ ጥሮ ግሮ በላቡ ድህነትን ማሸነፍ የሚችልበት ሁኔታ እንዳለ በየመድረኮቹ የመሰከረ ማህበረሰብ አለ። So ይሄንን ታሳቢ ያደረገ እንግዲህ እንደ ደቡብ ወሎ ይሄው ዛሬ ላይ ንቅናቄውን ጀምረነዋል ማለት ነው። ከመግባባት ባለፈ መሬት የመለየት ስራ ሁለተኛው ቁልፍ ተልእኮ ነበረ። በየወረዳው ወደ 5000 አካባቢ ሄክታር መሬት እንለያለን ብለን ነው አቅደን የነበረው። ከ600 ሺህ በላይ ኩንታል ምርትም እንደዚሁ እናመርታለን ብለን አቅደናል። ይሄ የምናመርተው ምርት ምንድን ነው? በወሳኝነት ደቡብ ወሎ ውስጥ ያሉ ተረጂዎች አሉ፣ የሴፍትኔት ተጠቃሚዎች አሉ። ያው ድህነትን ዜሮ እናርግ ማለው ድህነትን እናስወግድ ወይም እንቀንስ ስንል የማይረዳ ማህበረሰብ አይኖርም ማለት አይደለም። አቅም ያነሳቸው ችግር ላይ የሚወድቁ ማህበረሰቦች ካሉ ያን የምግብ ክፍተትና ጎደሎ በራሳችን አቅም አምርተን ያንን ማሟላት እንችላለን የሚል commitment ይዘን ነው።
ይህን ምርት እንግዲህ እናመርታለን፣ አምርተን በወረዳ ደረጃ እንከዝናለን። የምግብ ዋስትና ያልተረጋገጠላቸውን የማህበረሰብ ክፍሎች አንድም በልማት እንዲሳተፉ፣ ሁለተኛ በልማት ተሳትፎ ደግሞ ምርት አምርተው እስከሚመገቡ ድረስ ደግሞ የዕለት ምግብ ክፍተታቸውን ለመሙላት ርብርብ እያደረግን ያለንበት ሂደት ነው ያለው። ዛሬ እዚህ ቃሉ ወረዳ ላይ ተገኝተን ይህንን ፕሮግራም አስጀምረናል። ይሄ ስራ በአሁኑ ከዛሬ ጀምሮ በሁሉም የወረዳችን በዞናችን ያሉ ወረዳዎች፣ ቀበሌዎች፣ ጎጦች እና በአርሶ አደር ደረጃ ስራው የኔ ስራ ነው ብሎ ሁሉም አካባቢ እንዲሰራ የማስጀመር ፕሮግራም እያካሄድን ያለ ነው። ሁሉም ወረዳዎቻችን ደግሞ ይህንን ፈለግ ተከትለው ይህን ስራ እንዲሰሩ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
እኔ ተስፋዬ ምናልባት ያው በመተባበር በጉልበትም ሆነ ባለው ነገር ያለው ነገር ተባብረን በጋራ ልማታችንን አቋቁመን መጨረሻው ደረሰ መዝጋት እርዳታን ከውጭ የውጭ የሚመጣውን ነገር ለመመለስ ራሳችን ለመርዳት መሞከር መሆን አለብን ማለት ነው።
ይህንንም አሁን ያለውን እርሻ ከዚህ በፊት ትራክተር ሳንገዛ በተለያየ እየተበደርን እየተዋስን በምንሰጠው ይሄ የሀርቡ ወረዳ የሰጠን መሬት ነው ይሄ። ስለዚህ ብዙ ሳይለማ ቆይቷል። አሁን ግን ትራክተር ገዝተን አሁን ደግሞ ለማህበረሰብ ራሳቸውን እስከሚችሉ ድረስ ምንድነው እርዳታ ለሚጠይቁ ማህበረሰቦች ከዞኑ አስተዳደርና ከወረዳው አስተዳደር ጋር በመሆን ይሄው እርሻውን ወረዳው በሰጠን እርሻ ላይ አዘጋጅተን ዘርና ማዳበሪያ አምጥተን ማህበረሰቡ ተጠቃሚ እንዲሆን ለማድረግ እየሰራን እንገኛለን።